መጽሐፍ ቅዱስ የእግዚአብሔርን ቃል የሉቃስ ወንጌል መጽሐፍ ምዕራፍ 22 ከቁጥር 7 ጀምሮ ያለውን ሐሳብ አነባለሁኝ። ከዚህም በኋላ የፋሲካ በግ የሚታረድበት የቂጣ በዓል ደረሰ። ኢየሱስም የፋሲካን እራት እንዲበላ ሄዳችሁ አዘጋጁልኝ ብለው ጴጥሮስንና ዮሐንስን ላካቸው። እነርሱም የት እንድናሰናዳ ትፈልጋለህ አሉት። እርሱም እንዲህ አላቸው፣ እነሆ ወደ ከተማ ስትገቡ የውሃ እንስራ የተሸከመ ሰው ያገኛችኋል። እርሱም የሚገባበት ቤት ድረስ ተከተሉት። ለቤቱም ባለቤት መምህር ከደቀ መዛሙርቱ ጋር የፋሲካን እራት የሚበላበት የእንግዳ ክፍል ወዴት ነው ይልሃል በሉት። እርሱም በሰገነት ላይ ያለውን ተነጥፎ የተዘጋጀ ሰፊ አዳራሽ ያሳያችኋል። በዚያም አሰናዱልን። እነርሱም ሄደው ልክ ኢየሱስ እንደነገራቸው ሆኖ አገኙት። ፋሲካንም በዚያ አዘጋጁ። ቁጥር 14። ሰዓቱም በደረሰ ጊዜ ኢየሱስ ከሐዋርያቱ ጋር በማዕድ ተቀምጦ እንዲህ አላቸው፣ መከራ ከመቀበሌ በፊት ይህንን ፋሲካ አብሬያችሁ ለመብላት በጣም ስመኝ ነበር እላችኋለሁ። በእግዚአብሔር መንግሥት የዚህ ትርጉም እስኪፈጸም ድረስ ይህንን ፋሲካ ዳግመኛ አልበላም። ቁጥር 17። ጽዋውንም ተቀብለው ካመሰገነ በኋላ እንዲህ አላቸው፣ እንካችሁ ሁላችሁም ከዚህ ተካፈሉ እላችኋለሁና ከአሁኑ ጀምሮ የእግዚአብሔር መንግሥት እስኪመጣ ድረስ ከዚህ ወይን ፍሬ አልጠጣም። እንጀራንም አመሰገነ፣ ቆርሶም ሰጣቸውና ይህ ስለ እናንተ የሚሰጥ ሥጋዬ ነው፣ ይህንን ለመታሰቢያዬ አድርጉታል። እንደዚሁም ከእራቱ በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚመሰረት አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ በማዕድ ከእኔ ጋር ነው። የሰው ልጅ አስቀድሞ በተወሰነለት መሰረት ይሄዳል። ነገር ግን እርሱን አሳልፎ ለሚሰጠው ለዚያ ሰው ወዮለት። እነርሱም ከመካከላቸው ይህንን የሚያደርግ ማን ሊሆን እንደሚችል እርስ በራሳቸው ይጠያየቁ ጀመረ። ደግሞም ከመካከላቸው ማን እንዲበልጥ በእነርሱ ዘንድም ክርክር ተነሳ። ኢየሱስም እንዲህ አላቸው፣ የአሕዛብ ነገሥታት ሕዝባቸውን በኃይል ይገዛሉ፣ በእነርሱም ላይ ስልጣን ያላቸው በጎ አድራጊዎች ተብሎ ይጠራሉ። በእናንተ ዘንድ ግን እንዲህ ይሁን፣ ይልቁንስ ከእናንተ ታላቅ የሆነ እንደ ታናሽ ይገዛ። እኔ ያነበብኩት አዲሱ መደበኛ ትርጉም ነው። የቀድሞ መደበኛ ትርጉም ከእናንተ መካከል ፊተኛ ወይም ታላቅ መሆን የሚፈልግ ኋለኛ ይሁን፣ የሁሉም አገልጋይ ይሁን እያለ ይቀጥላል። እንደነገርኳችሁ ፋሲካ በብሉይ ኪዳን ዘመን ጀምሮ ይከበር የነበረ፣ እግዚአብሔር አምላክ በግብፅ ምድር ላይ በኩር ሊመታ ከሚመጣው የሞት ቅጣት ሲታደጋቸው የሞት መልአክ አልፏቸው እንዲሄድ እያንዳንዳቸው ከበራቸው እንዲያደርጉ ካዘጋጀው የበግ ደም በመቃናቸው በመቀባት ያመለጡበትን ወይም ደግሞ ሞት ከበራቸው ያለፈበትን ሐሳብ እያሰቡ በየዓመቱ የሚያከብሩበት በዓል ነው የፋሲካ በዓል። ነገር ግን ፋሲካ ማለት በዕብራይስጥ ፋሲሃ ከሚል የመጣ ሐሳብ ሲሆን ትርጉሙም አለፈ ማለት ነው። እስቲ ቀና ብላችሁ አለፈ በሉ። እስቲ ቀና ብላችሁ ዘና ብላችሁ እስቲ አለፈ በሉ። አለፈ ማለት ነው የቃሉ ቀጥተኛ ትርጉም። ስለዚህ ፋሲካን ብሉይ ኪዳን ላይ የነበሩ ሰዎች ያ የሞት መልአክ ከበራቸው ያለፈበትን ቀን እያሰቡ በየዓመቱ በግ እያረዱ የሚያከብሩ ሲሆን በፋሲካው በግ በብሉይ ኪዳን ዘመን የሆነው ምንድነው? እግዚአብሔር አምላክ በሙሴ በኩል የሰጣቸው መመሪያ በጉን እረዱት፣ ደሙን በመቃናችሁ ላይ እርጩ፣ ደሙን ባየሁት ጊዜ ወደ ቤታችሁ ለመቅሰፍት ላልገባ ከደጅ ምን አደርጋለሁ አልፋለሁ ብሎ ምልክትን ያስደረጋቸው። ስለዚህ ፋሲካ ብሎ ሲከብሩት ሁልጊዜ አለፈ ይሉታል። ምን አለፈ ነው የሚሉት ሲባል ሞት አለፈ ነው የሚሉት። ነገር ግን በእነሱ ዘመን ያለፋቸው ሞት የዛሬ ዓመት ዳግም ሊመጣ ነው። በየዓመቱ የሚያዝያ ወር ውስጥ ፋሲካን ሲያከብሩት ዓመት ዓመት ጠብቀው በግ ያርዱታል። በየዓመቱ በድጋሜ በግ ይታረዳል። ሞት በራቸው ጋር መጥቶ የሚያልፋቸው አልገላችሁም ብሎ አይደለም። ሮሜ ምዕራፍ 6 ቁጥር 23 ላይ ጳውሎስ ሲናገር የኃጢአት ደሞዝ ሞት ነው ይልና የክርስቶስ የጸጋ ስጦታ በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። አላችሁ ኃጢአትም ክርስቶስም የሚሰጠው ስጦታ ለኃጢአተኛ ነው። በሙሴ ሕግ ኃጢአት ለሰራ ሰውዬ ኃጢአት ሰራተኛ የሚቀበለው ደሞዝ ለኃጢአተኛው ሞት ሲሆን፣ ክርስቶስ ደግሞ ለራሱ ለኃጢአተኛ መጥቶ ኃጢአትን ለሰራ ለኃጢአት ሰራተኛ የኃጢአቱን ውጤት ሞት ይገባዋል ለተባለ ሰው መጥቶ የሚሰጠው ስጦታ የዘላለም ሕይወት ነው። ስለዚህ ነው ጳውሎስ የኃጢአት ደሞዝ ሞት ነው ይልና የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። አሁን በደንብ ስማኝ። ዛሬ ፋሲካ ብለን በምንሰብከው ወይም በምናወራበት ሐሳብ የምንረዳው አንድ እውነት ምንድን ነው ሲባል ኃጢአት ሰርተሻል፣ ኃጢአት ሰርተሃል፣ ሞት ይገባሃል። ሞት በሚገባ ቀን፣ ሞት በሚገባ ቀጠሮ፣ ፍርድ በሚገባ ቀጠሮ በአደባባይ የቀረበልህን ሞት ተቀብሎ ሕይወት ያስረከበን ኢየሱስ ነው የምሰብክ። እስቲ ከኔ ጋር በኃይል ጩና ኢየሱስ በሉ እስቲ። ፋሲካችን። ለዚህ ነው ቆሮንቶስ ላይ ጳውሎስ ሲናገር እንደዚህ የሚለው፣ ፋሲካችን ክርስቶስ ታርዷልና ይላል። እስቲ ከኔ ጋር ጩና ፋሲካችን በሉ እስቲ። ክርስቶስ ታርዶልናል በሉ እስቲ። በጣም በሚገርምና በሚያሳዝን ሁኔታ ዛሬ የፋሲካውን በግ አርደው ደሙን በመቃን ላይ ቀብቶ ሞት ከቤታቸው የሚሄደው ትቻቸዋለሁ ብሎ አይደለም። በደንብ ስሙኝ። ደም ፈሷል ብሎ ነው የሚሄደው። የተቀባውን ደም ሲያይ ነፍስ ሞቷል ገድያለሁ ብሎ ነው የሚሄደው። አየህ፣ የብሉይ ኪዳኑ ፋሲካ ሞት አልፎ የሄደበት ነው። የኔ ፋሲካ ግን ሞት ተይዞ የተገደለበት ነው። ጴንጤ ቡዴና እያወሩ ነው ያስተኙሽ። በጌታ በኢየሱስ ስም ይሄንን ፋሲካ ትሰብካለህ፣ ምድር ታልፋ ትሰጣለች። አባባ ይህን ቃል አሜን የሚል አንድ ሰው በኢየሱስ ስም ልጅን እያወራ ፋይናንሱ ላይ፣ ልጅን እያወራ ድርጅቱ ላይ፣ ልጅን እያወራ ትዳሩ ላይ፣ ልጅን እያወራ በሽታ ላይ ድል የሚያደርግበት የትንሣኤ መንፈስ አሁን በኢየሱስ ስም ይግባ። አንተ አሜን ብለህ ውሰደው ይሄን መንፈስ በኢየሱስ። እስቲ ከኔ ጋር በኃይል ጩኹና ፋሲካችን በሉ፣ ህይወታችን ነው በሉት። ፋሲካችን ግድግዳችን አይደለም፣ ሶፋችን አይደለም፣ የምንነዳው መኪናችን አይደለም። በእርሱ ያገኘነው የማንከሰስበት የማንቀማበት። ስማ፣ 40 ቀን ስላልጸለይን የማይወሰድ፣ አስራት ሳንከፍል ስለቀረን miss ስላደረግን የማንቀማበት የዘላለም ህይወት ነው። ይሄ የገባው ሰው በታላቅ እልልታና ጭብጨባ እስቲ ከኔ ጋር ኢየሱስ በሉስ፣ ፋሲካዬ ነው በሉስ። ከዚህ በኋላ ሰይጣን መጥቶ መንገድ ላይ እከሌ እንደለበሰው አልለበስክም እኮ ሲል አልፌዋለሁ ትላል። እከሌ የሰራውን ቤት አይነት አልሰራም፣ አልፌዋለሁ። ገና ለመስራት እየተጣጣርኩ አይደለም፣ አልፌዋለሁ። እግዚአብሔር እኔ አሁን ከክራይ ቤት ነው የምኖረው። በጌታ ፊት ነው የምነግራችሁ። እኔ ጳውሎስ በክራይ ቤት ኖሮ ባገለገሉበት ምድር እኔ አሁን ጌታ ምስክር የቀባኝ ምስክር አንድ ገዱ ጌታ ወይ ክራይ ቤት ብዬ ጸልዬ አላውቅም። ምን አገባኝ? እኔ በሚኖረው ክራይ ቤት የሚከብር ከሆነ እየከበረ እየከበረ ወደ ተሻለ ክብር ሊያስገባ ሲፈልግ ደግሞ አንድ ነገር አምናለሁ። ይህን ትንሣኤን ሰብከ ኢየሱስን አገልግለ በጉስቁልና የዘመን ፍጻሜ አይደመደምም። በደንብ ጩና አሜን በለኝ። ጳውሎስ እንደዚህ ነው የሚለው፣ እነሆ ምንም የሌለን እንመስላለን። አቻካታካ መንገድ ላይ ሲመለከቱ ነው አለ። ጉባኤ ፊት ቆመን ስናገለግል አለ ምንም የሌለን እንመስላለን። ነገር ግን እነሆ ሁሉ የኛ ነው ማለት ምን ማለት መሰለ? አንተን አገልግዬ አበለጽግሃለሁ፣ እቀይርሃለሁ፣ ያንተ በረከት የኔ ይሆናል። ይሄ ቡታና መንፈስ ኢትዮጵያ ላይ ያለ ገና በጉስቁልና ከእጅ ስለምቀማ እንጂ ጉስቁልናህን ቀይሬ ጃኬት ባስገዛሽ ላንቺ ክብር። አሜን በለኝ። ምን ታኮርፋለህ? አንተን ቀይሬ፣ mind ህን ቀይሬ፣ life ህን ቀይሬ፣ ከተማው ላይ ገዢ እንድትሆን አድርጌ፣ ስንፍናህን ከላይ ላይ ሰብሬ። ለዚህ እኮ ነው ጳውሎስ በኩራት ይናገራል። መንፈሳዊ ነገር እናንተ ላይ ዘርተንባችሁ ስጋዊ ነገር ከእናንተ ብናጭድ ይሄ ነውር ነውን? አይገባንም። ምን ይላል? ችግሩ መንፈሳዊ ነገር ሳንዘራ ማጨድ። አጠገብ ያለውን ያልዘራብህ ሲያጭድብህ አትፍቀድ በሉት። Are you fine? የወንበዴ መንፈስ የሚያባርሩ ኃያላን ዛሬ እዚህ ቤት ይቀባል። ብትናደድ አንተ ላይ ያስነሳ እግዚአብሔር። የሆነ በቃ ሌላ አድርጎ የሚቀይር ቅባት ይግባብ።
እግዚአብሔር ምስክሬ፣ እኔ ተራ ኑሮ ለመኖር የማይፈቅድ genuine የሆነ ክርስቲያን ቤተ ክርስቲያን ውስጥ እንዲነሳ እፈልጋለሁ። አሜን በል አንተ። ከእንቅልፉ 5 ሰዓት ተነስቶ አለቃ ጋር ሄዶ የሚላተም አይደለም። አለቃውን ቀድሞ የሚገባ ሰው የአለቃ የሚፈራው ይፈራዋል። ታውቃለህ። ሰዓትን ጠብቀህ ስራህን cool አድርገህ አወራርን respect አድርገህ ወጥተህ ስትገባ መፍራት ይጀምራል። ያስፈቅድሃል ሁላ ራሱ። እንዲህ አይነት genuine የሆነ ጴንጤ እዚህ ቤት በኢየሱስ ስም ይሄ ክብር ይውደቅብሽ። እንደ ቀናሽ በልጅነትሽ በቤትሽ ላይ ይሄ ክብር ይገናኝሽ። አንድ አሜን የሚል ሰው ሰጠሁት። By the way ይሄን ቃል ሰብኬ ጌታ ምስክር ተራ ሆነ መቀጠላችን። ኧረ አሜን በል። የበቀለች አምቡላ አረቄ የጠጣ ሰው እንኳን አይኑ ይቀየራል፣ ይገለባበጣል፣ እላፊ ያወራል። የማወራብህ እያጠጣው ያለው ደሙን ነው፣ እያበላ ያለው ስጋውን ነው። ደሙን ጠጥተህ ተራ አትሆንም። ደሙን ጠጥተህ ተራ አትሆንም። ልፍስፍስ አትሆንም። በሽታ አይሰለጥንብህም። መርገም አይሰራብህም። አንድ ሰው ጮሆ አሜን ስል ይሄ ክብር ኢየሱስ ጌታ ነው። አሜን ናችሁ ወይ? ይህን ጌታ እኮ አይደለም በእውናችን በህልማችን ራሱ እየሰበክን ብናድረው ያንስብናል። አሜን አትልም? አንተ እዚህ እሁዷ መተህ እሷንም ገና ሰባኪ ሲቆም ሳታይል ወጋው ላይ መንፈስ ገና ይኸውልህ ዘላለምህን እያመለክ አመለኩ እስከማትል ድረስ የአምልኮ መንፈስ ዛሬ ይወድቅባል። ይኸውልህ የነ እከሌ ሞት መታሰቢያ ያላቸው፣ የነ እንትና መውለድ መታሰቢያ ያላቸው፣ የኔ ኢየሱስ ግን እለት እለት በእንግዳ ክብር የሚገለጥ አንተ የማይደመደም ታሪክ ያለው ጌታ። አሁን ለምሳሌ አፄ ኃይለ ሥላሴን ብታነሱ አንድ ሰው በትክክል ጥንቃቄ የሚያውቀው ሰው እንደዚህ ነበሩ፣ እንዲህ ተወለዱ፣ እንዲህ ገቡ፣ እንዲህ ወጡ ብለው ወደሆነ እስከ ሞቱ ድረስ ያለበት ህይወት ምዕራፍ ጋር ሲመጣ የተደመደመ ነገር አውቆ ይጨርሳል። የኔ ጌታ ግን 100 ዓመት ያገለገለም አንድ ዓመት ገና የመጣም እየተደነቀበት ለዘላለም ንግግሩ የሚያስደንቅ፣ ስራው የሚያስደንቅ፣ መገኘቱ የሚያስደንቅ እየተደነቃችሁ መግባትና መውጣታችሁ በክብሩ ይሞላ። ኢየሱስ ክርስቶስ ሲመጣ የመጣው ለመታረድ፣ ኢሳያስ ለመታረድ አልመጣም። ሙሴ ለመታረድ አልመጣም። ከአዳም ጀምሮ የነበሩ አገልጋዮች ኢየሱስ ይመጣል ያሉ፣ ድንግል ትጸንሳለች ያሉ ሁሉ መታረድን ፕላን አድርጎ አልመጣም። ውርደትን ፕላን አድርጎ አልመጣም። የኔ ጌታ ግን ለውርደቴ ልዋረድ ይመጣ። ያዙትና ልዋረድልህ እኮ የመጣ አምላክ ነው በሉት። ከክብር ጥግ በአብ ቀኝ። ለዚህ ነው አምላክ ሆኖ ሳለ የባሪያን መልክ አየህ፣ ባሪያ ሆኖ አይደለም መልኩን ለብሶ ነው የመጣ። መጥቶ እኮ እንደ ዮሴፍ ልጅ እኮ ይሄ አናጺ ምን ያካብዳል በሚሉበት ጊዜ እንደ ድርቆሽ እንጀራ ሊያደርጋቸው እየቻለ በለበሰው የባሪያ መልክ ነው የኖረው። አምላክነቱን ተነጥቆ አይደለም። ኢየሱስ በከብቶች በረት ላይ ሲወለድም አምላክ ነው። ማርያም ሳትጸንስ መልአኩ መጥቶ ትጸንሻለሽ ብሎ ሲል በመልአኩ አንደበት ሆኖ ሕያው አምላክ አምላክ ነው። 9 ወር ሆዷ ላይ ሆኖም አምላክ ነው። ከማህፀኗ ተወልዶ እንጨት ለቅሞ ያመጣላት ነበር በሚሉበትም ጊዜ የባሪያን መልክ ለብሶ አምላክ ነው። በከብቶች በረት ላይ በእንግዳ ማረፊያ ስፍራ ሲታጣ ልክ አንድ ከተማ የሀገር መሪ ምናምን ባለስልጣን ሲገባ አልጋ ቤት እንደሚጠፋ ኢየሱስን ይዛ በገባችበት የናዝሬት ከተማ ላይ ለዮሴፍና ለማርያም እንግዳ የሚያድርበት ስፍራ ላይ ቦታ ሲታጣ ማርያም ከነጽንሷ ይዛ በከብቶች በረት ላይ ምጥ ሲይዛት ምድርንና ሰማይን የሚገዛበት ስልጣን ያልተነጠቀ አምላክ ነው። በዛ የውርደት ምዕራፍ የመጣው ለኔ ነው የገባው። ለጌታ ክብር ያጨበጨበለት። ኢየሱስ የፋሲካ በዓል በሚከበርበት አጠቃላይ የኢየሩሳሌም ሕዝብ ልክ እኛ የዓመት መለወጫ የሆነ በዓል ሲደርስ እንደምንዘጋጅ በሚዘጋጁበት ወቅት ላይ ኢየሱስ ደግሞ ታልፎ የሚሰጥበት ጊዜ ደረሰበት። እነሱ ድግስ ሊበሉ፣ ልብሳቸውን ሊቀይሩ፣ ግድግዳቸውን ቀለም ሊቀቡ፣ ጫማቸውን ሊቀይሩ ፏፈሽ ብሎ ዘመድ አዝማድ ተሰብስቦ እንጀራ እየበሉ ድግስ ሊያደርጉ ቀናቸው ሲደርስ ኢየሱስም ደግሞ ታልፎ ሊሰጥ ጊዜው ደረሰ። እነሱ በፋሲካ ዝግጅት ላይ ናቸው። ኢየሱስ ግን ታልፎ የሚሰጥበት ምጥ ነው ያለው። በሕማማት ወራት ላይ ነው ያለው። ጊዜው ደርሷል። ይሄ ጩኸት ውስጥ ነው ያለው። ጠራቸውና እንደዚህ አለ፣ እንግዲህ የሰው ልጅ ታልፎ የሚሰጥበት ጊዜ ደርሷል አላቸው። ነገር ግን አላቸው ዛሬ የምትበሉትን የፋሲካን እራት ከመከራ አስቀድሞ ከስቃይ አስቀድሞ ከናንተ ጋራ መስታወሻ መለያያ የመጨረሻ ራታችሁን በአንድ ማዕድ እጄን ከትቼ እበላ ዘንድ እጅግ እናፍቅ ነበር ይላል። ከመሆኑ አንድ ወሳኝ ነገር አሳያችኋለሁ። ኢየሱስ የመጨረሻውን የራት ፕሮግራም ከደቀ መዛሙርቱ ጋር ለመገናኘት እጅግ ከባድ ጥንቃቄ ነው ያደረገው። በደንብ አዳምጡኝ። ኢየሱስ አርብ ሲሰቀል ሐሙስ ዕለታ ላይ በቀያፋ ግቢ ላይ ኢየሱስን እንዴት አድርጎ እንደሚይዙ የሚመካከሩ ሰዎች ጋራ ይሁዳ ሄደው አሳልፌ እሰጣለሁ፣ እንዴት ምልክት እንደሚሰጣችሁ ከኔ ጋር ትዋዋላላችሁ፣ የምትሰጡትን ብር ንገሩኝ ሲባል 30 ብር ተቀብሎ ሲመጣ ኢየሱስ ለፋሲካው የሚዘጋጀውን የእራት ፕሮግራም የት እንደሚዘጋጅ እነ ጴጥሮስ መጥቶ ደግሞ ጌታ ሆይ already ፋሲካ ደርሷል። በጣም ደስ የሚለው ደግሞ የኔ ጌታ ስሙን የለው፣ ቀና ብላችሁ ስሙ፣ ስሙን የለው። ነገር ግን አጠቃላይ ደቀ መዝሙሩ ህር አድርገው የፈለገበት ሄዶ አብሯቸው ይበላል። አሁን ከእናንተ አንዳችሁ apostle በጣም እወድሃለሁ እንደው ምሳ እኔ ጋር ብትመጣ ምናምን ብላችሁ 12 ሰው አስከትዬ ሃሌሉያ ብዬ ብመጣ አይገባውም እንዴ? ቅርብ ጊዜ ስለመጣ የከተማ ኑሮ አልገባውም ነው የምትሉት። ኢየሱስ አይገባውም። አጠገብ ያለው ነካና ኢየሱስ በገባው አይደለም የሚኖረው በሉት፣ በስልጣን ነው የሚኖረው በሉት። አይ እንዳንቺ የሆነች ምጥጥዬ እየገባች ብቅ እያለው አይደለም ኢየሱስ የሚኖረው። አላችሁ ወይ ከኔ ጋር? የሆነች ዘመን እየሰለጠነ ትንሽ የሆነ አራድዬ mood እየተጫወተ አይደለም የሚኖረው፣ ገዝቶ ነው የሚኖረው። አሁን በደንብ ስሙኝ፣ ወሳኝ ነጥብ። መጡና የፋሲካን እራት ወዴት ይሰናዳል፣ የት እናዘጋጅልህ ብሎ ሲል ከኔ ጋራ አሳልፎ የሚሰጠኝ ማዕድ ላይ እጅ ሊያጠልቅ ያለ አንድ ሰው አለ አለ። ይሄ ሰው እከሌ ቤት ብዬ ካልኩኝ ሰዎቹን ይዘው እራቱን ሳልበላ ይቀድመኛል አለ። ይሄን አላወራቸው በደንብ ስሙኝ። አሁን ሐሙስ ዕለት ስብሰባ ተቀምጦ የሽያጭ ውል ጨርሰው ገንዘቡን ኪስ ውስጥ ከቶ የመጣው ይሁዳ ቁጭ ብሎ እነሱ እራት ያወራሉ፣ እሱ ግን የትኛው ሰዓት እንደሚሰጠው ይሄ ነው የሚጨንቀው። ሰዎቹንም ደጅ ወጥቶ ያያል። እየመጡ ነው ወይ ተረጋጉ፣ ቆይ ቀስ በሉ ምናምን ይላቸዋል። መጥቶ እዚህ ጊዜ ይጠብቃል። የኔ ጌታ ደግሞ ሲሄድ ያውቃል፣ ሲመጣ ያውቃል፣ ልቡ ሲሸጥ ያውቃል፣ አካሉ ሲሸጥ ያውቃል። ዓይኔን ግንባር ያድርገው ብሎ ሃሌሉያ ይላል ከፊት ወንበር ተቀምጦ። ባይዞ ይታየኛል። ይሁዳ አመንታው ራሱ ቤቱን ነው የሚበጠብጠው። ምክንያቱም ሌባ ሊጸድቅ ነው የሚመላው እንደሚባለው ሽጦ መጥቶ ታዲያ ኢየሱስ እከሌ ቤት ብሎ ካለ የማታውን እራት አብሯቸው ሳይበላ ታልፎ ልሰጥ ነው። እዛ የፋሲካ እራት የት ይዘጋጅልህ ሲባል ከተማ ውጡ አላቸው ኢየሱስ። አቤት የኔ ጌታ መገለጡ ሸርፍ፣ ንግግሩ ሸርፍ፣ እውቀቱ ሸርፍ። ከተማ ውጡ። ከዛስ ውሃ ተሸክሞ የሚሄድ የሆነ ሰው ታገኛላችኋል። ከዛስ ያን ሰው አግኝተን ምን እናደርግ? ተከተሉት፣ የሚገባበት ቤት ግቧል። ዛሬ ለአንድ ሰው እግዚአብሔር እድሜህን ለፍተህ አተላ ሆነ ያላመጣውን ነገር እየሄድክ በመንገድ ላይ ያመጣል። አባ ይችላል ብሎ አሜን ላለ ለአንድ ሰው ከተማ የሚመሰክረው ነገር፣ ሀገር የሚያወራው ነገር፣ በአደባባይ የሚታይ የሁላችሁ ጨለማ ላይጨልምባችሁ፣ ምድር በረከቷን ላትሰውርባችሁ ከሚሰበከው የትንሣኤ መንፈስ የተነሳ ከተማው የሰወረውን በረከት ይሰጣል። እስኪ ከኔ ጋር ጩኹና ያለቀ ነገር ይሰጠኛል በሉ። ኢየሱስ የሆነ ውሃ ቀድቶ የሚሄድ ሰው ታገኛላችሁ። ከዛ ሲባል ተከተሉታል። ደቀ መዛሙርቱ ስወዳችሁ እግዚአብሔር እናንተን የኢየሱስ ደቀ መዝሙር ያድርጋችሁ። የእኔ ስትሆኑ ነው የምታስቸግሩት። የኢየሱስ ስትሆኑ ግን ኩልል ነው የምትሉት። Are you fine? የኢየሱስ ስትሆኑ ኩልል ነው የምትሆኑት። መገለጥ ማያወዛግባችሁ፣ ባዶ ምድረ በዳ ላይ በእግራችሁ ሄዳችሁ ስበኩ ቢላችሁ ሰምታችሁ የምትሄዱ ትሆናላችሁ። ምን ስትሆኑ? ኢየሱስ ልክክ ብሎ ሲገባችሁ። አሁን ማን ነው አሜን ብሎ የሚሄድ? ቆይ ከተማ ውጡ፣ እሺ፣ ውሃ ተሸክሞ የሚሄድ ሰውዬ ተከተሏል። ከዛ ተከተሉት። ከዛ ግቧል። ውሃ የያዘው ሰውዬ አይደለም የቤቱ ባለቤት። ውሃ የያዘ ሰውዬ የሚገባበት ግቡና እዛ ቤት ገብታችሁ መምህሩ ፋሲካን የምናሰናዳበት እንትን ሰገነት አሳየን። ፍቃድ አይደለም፣ ፈቃድ ስጠን፣ የፋሲካ ፕሮግራም አንተ ጋ ነው እና አገጫጭተን ምናምን እናዘጋጃለን። ግቡና ሰውየው ነው የተኛው ነው ክፍሉ ብላችሁ ጠይቁታል። ከዛስ ሰውየው እንደውም እንደዚህ ብሎ ነው የጠየቁት፣ የፋሲካን በዓል ከመምህሩ ጋራ የምናሰናዳበት የእንግዳ ክፍል የቱ ነው ነው ያሉት። በጌታ በኢየሱስም ልጸልይላችሁ፣ ቀኛችሁ ስጡኝ። ልጸልይላችሁ፣ ቀኛችሁ ስጡኝ። ወደማታውቁበት ከተማ ብትገቡ፣ የማታውቁትን ስራ ብትጀምሩ፣ የማታውቁበት መንገድ ጉዞ ብትጀምሩ፣ ይኸውላችሁ በኢየሱስ ደቀ መዛሙርቱን የቀደመ ያ የመገለጥ መንፈስ፣ ያ የትንሣኤ መንፈስ፣ ያ የክብር መንፈስ በኢየሱስ መንገዳችሁን ይቅደም።
እራቱ የሚዘጋጅበትን ንገረኝ ሲሉት በቃ ውሃ ቀድቶ የሚሄድ ሰው አግኙ፣ ከዛ ተከትላችሁ ግቡ። ከዛ ሰውየውን ተከትላችሁ የገባችሁበት ቤት መምህራችን አንተ ቤት ልንመጣ ዝግጅት ጨርሰን ስላለ እንግዳ የሚያርፍበት ክፍሉ የቱ ነው ብላችሁ ጠይቁት፣ ያሳያችኋል። ሰውየውም ለእንግዳ ወደ ተሰናዳ ሰገነት ወሰዳቸው ነው። በአገዛዝ ዓለም ውስጥ ያልተዘጋጀ ነገር የሌለ አምላክ፣ በአገዛዝ ዓለም ውስጥ የፓርላማ ውሳኔ የማይጠበቅ አምላክ፣ በአገዛዝ ዓለም ውስጥ የሆነ መንግስታት ቆንጆ ንግግር የማያስፈልገው አምላክ እሱ ነው የሚገዛሽ፣ እሱ ነው የሚገዛ፣ እሱ ነው የሚመራ። እሱን በክብሩ ስታየው ውርደት ከህይወት ይሸሻል። አሰናዱልኝ አለ። ተዘጋጀላቸው እራቱ። አየህ፣ በዚህ እንኳን ነግሬያቸዋለሁ። ለጴጥሮስ ጋና እከሌ ቤት ብሎ ቢል ኢየሱስ እራቱን ሳይበላ ሰዎቹን በደጅ ነበር የሚያዘጋጅላቸው። ታዲያ ቤቱን እንደዛ ነገራቸውና ሰዎቹ ሄደው መጡ። ከዛ ኢየሱስ እዛ ቤት ሲገባ ይሁዳ መጣ። ኢየሱስ የመጨረሻ የፋሲካ በዓል ሲከበር አይሁዳውያን እግር ይተጣጠባሉ እርስ በራሳቸው ደስ እያሉ celebrate ሲያደርጉ። እግር የሚታጠቡት በአይሁድ ስርዓት ሴት ናት እግር የምታጥበው። ሴት ከሌለች ደግሞ ከሁሉ ትንሽ የሆነ ሰው ነው፣ ታናሽ ነው እግር የሚያጥበው። ደቀ መዛሙርቱ መካከላቸው ደግሞ ለምን እንደሆነ አላቅም፣ ይህንን እስካሁን አልደረስኩበትም። 12ቱም ደቀ መዝሙር ወንዶች ናቸው፣ ሁሉም ወንዶች ናቸውና እግር የሚያጥብ የለም። እና እርስ በራሳቸው ማን ሊያጥብ ነው? ማን ሊያጥብ ነው? እንዲያውም እርስ በራሳቸው ምን እያሉ ነበር? በመካከላችን ታላቅ ማን ነው? አየ፣ ምክንያቱም እግር የሚያጥበው ማን ሊሆን ነው? ታናሽ። ስለዚህ እድሜ ባይዞ አበሻ ራሱ እድሜ የሚቀንሰው ከዛ የመጣው ላይ ይመስለኛል። ያንተ እድሜ ስንት ነው ምናምን ሲባል የኔ አሁን ሰሞኑን ላከብር ነው 22ኛ ይላል። አክብሯል እኮ ገና አራት ጊዜ ራሱ 22ኛ አራት ያከበረ ሰው አለ። እዚህ ጉባኤ ራሱ 20ኛ አራት ጊዜ ያከበረ ሰው ይኖራል። በየዓመቱ ደጋግሞ አሁንም 20ኛ ነው የሚያከብር። ጌታን እኔ ኢትዮጵያ በኢየሱስ ማቃቸው ራሱ ትላልቅ አገልጋይ የሆኑ ሰዎች ራሱ ሲያከብሩት ገጥሞኝ ያውቃል። አምና ያከበረውን ቀን ነው ዘንድሮ የሚያከብረው። አኳጋ ያለ ፈረንጅ ስሙኝ። ከዛ እርስ በራሳቸው ይተያያሉ። አሁን ማን ነው እግር የሚያጥበው? እኔ ማለት ጌታን የተቀበልኩት ዘመኔ ስንት እንደሆነ ታውቃለህ ይላል። እኔ እኮ አንተን ጠርቼ ያመጣሁት እኔ ነኝ ይላል እንድሪያስ ጴጥሮስን። እኔ እኮ ነኝ አንተ መንፈሳዊ አባቴ እኔ ነኝ ይለዋል። እኔን ልታሳጥብ ነው የምታፈጠኝ? እኔ ነኝ መንፈሳዊ አባቴ። ኢየሱስ መጣና በአሕዛብ ዘንድ ከሁሉ የበላይ የሆነ ሰው በግድና በኃይል እንደሚገዛ ታውቃላችሁ። በእናንተ መካከል ግን እንደዚህ አይሆንም። ከሁላችሁ ታላቅ ሊሆን የሚፈልግ እርሱ ቢኖር የሁላችሁ ታናሽ ይሁን ብሎ ሲል፣ ይሄ ደግሞ አዲስ ትምህርት ምንድን ነው? ምን ለማለት ፈልጎ ነው? አሁን እየሰበኩም ያው church ውስጥም እንዳለ እዚህ ቦታ ላይ apostle ማንን ለመንካት ፈልገው ነው? እግዚአብሔር ከረዳኝ አንቺን ለመንካት ነው ጥረቴ። ካልነካዋችሁ ምኑን አገለገልኳችሁ? ተሰብስባችሁ የዘላለም ትፖሱ አበት ሰብከ ፓ እያልሽ እዚህ ቁጭ ብለሽ ሰማይ ቤት ከምትጎይ የፈለገ እየተንጨባረርሽም እያናደድኩም ቀጥቅጨሽ ለጌታ አገዛዝ ለሚመጣው ሙሽራ ለኢየሱስ ላዘጋጅ። እስቲ ከኔ ጋር ጩኹና እግዚአብሔር ሆይ በሉ እስቲ። ቃል እኔን ይንካኝ በሉ እስቲ። ቃሉ የነካው ሰው አለት ይሆናል። ቃሉ የነካው ሰው እንቁ ይሆናል፣ የከበረ ይሆናል። ድንጋይ እንኳን ስትጠረብ ነው ኮብልስቶን ብላ ስም የቀየረችው። አጠገብ ያለውን ድንጋይም ተጠርባ ነው ስም የቀየረችው በሉት። አንዳንድ ሰው ታውቃለህ፣ አባትም እንዲነካ የማይፈልግ፣ ጎረቤትም እንዲነካ፣ ትምህርት ቤትም ማንም እንዲነካ የሚፈልግ፣ እድሜውን ሙሉ 90 ዓመቱ ላይ ማሙሽ ነው ስሙ። 90 ነው ሰውዬ፣ ግን አቢቲ ነው። ቤት ውስጥ ራሱ action ኑም ተግባሩም አቢቲ ስለሆነ የሰፈር ሰው ራሱ አገብቶ ልጅ ወልዶም አቢቲ ይለዋል። አቢቲ መንፈስ ዛሬ እየተመታ ይሁን። ያው አሜን አይሉም። ድገሙና አሜን በሉ ብይ። እስቲ እንደው በፍቅር አጠገብ ያለው ሰው አሻሽታችሁም ቢሆን አቢቲ መንፈስ ይመታ በሉት። አየህ፣ church ውስጥ ራሱ አገልጋዮች አቢቲ መንፈስ ይሰራባችሁ ነው ታውቃላችሁ። ፓስተሮች፣ መሪዎች ቅጥቅጥ ለማድረግ የሚፈሩት ይሄ ያለ የሌለ ምሳሌ ተናግረን ምን መሰለ ምናምን ምንለው በርታ ስትሉ ቅጥቅጥ አድርገን confidence አለን። የትም አትሄዱ። ኢየሱስ ጌታ። ኢየሱስ ሲያያቸው እርስ በራሳቸው ተፋጠው ቀሩ። ምሳሌ ቢናገር ታላቅ መሆን የሚፈልግ ታናሽ ይሁን ቢል ይሄ መገለጥማ ለዛሬ አይሰራልህም ብሎ ድቅን አሉበት። የማበሻ ጨርቅ ወሰደና ወገቡን ታጠቀ። ብድግ አለና እግር ማጠብ ከማን እንደጀመረ ልንገርህ፣ ከይሁዳ። Hello፣ ከይሁዳ። በጌታ ኢየሱስ ስም ጸልያለሁ። ይሄ ፍቅር ይግባባችሁ።
እናንተ የዚህ ቤተ ክርስቲያን አገልጋዮች በጌታ በኢየሱስ ወቅሮ እኮ ነው፣ ተናግሮብሽ እኮ ነው፣ በቅኔ ነክቶሽ እኮ ነው፣ ክፉ ሰርቶብሽ እኮ ነው። ኢየሱስ ላይ የተገለጠው ያንን መልክ የምትገልጡበት ይሄ መንፈስ በኢየሱስም ይግባባችሁ። ከመጀመሪያው ከይሁዳ ጀመረ እግር። እነ ጴጥሮስ ለድርድር ቆሟል። እንዴ ጴጥሮስ ብድግ ብሎ ቆሞ እኮ ነው። እንዴ ምን ማለት ነው? እኔን ማዳኑ ሳያንሰው አገልጋዩ መሆነ ሳያንሰው እግርን ሊያጥብ አይሆንም እያለ ጥግ ጥግ ነው ይዛል። ይሁዳው አጣምሮ ነው የሰጠው። 30 ብር ተቀብሎ መጥቶ እግር እያጠበለት ሀሳብ አይቀይርም። ያ ብቻ አይደለም፣ በመካከላችሁ አሳልፎ የሚሰጠኝ ሰው አለ፣ ባልተፈጠረ ይሻለው ነበር ሲል እየሰማ አይደነግጥም። እነ ዮሐንስ ይንቀጠቀጣሉ። ጌታ ሆይ እኔ ሆንን ሰሞኑን ጸሎት ቀንሻለሁ ትንሽ ምናምን። By the way church ውስጥ ብዙ ጊዜ ንስሐ የሚገቡ ሰዎች፣ ማረኝ ብሎ የሚደፉ ሰዎች ኃጢአት የሰሩ እንዳይመስላቸው ልባቸው ለእግዚአብሔር የቀረበ ሰዎች ናቸው። By the way ኢየሱስን በቀረባችሁ ቁጥር ጉድለታችሁን ታያላችሁ። የሚጠቅም ትምህርት ልንገራችሁ። በህይወታችሁ በጸሎት ስትበርቱ፣ ቃሉን በማንበብ ስትበረቱ ሁልጊዜ በደላችሁን ድካማችሁን እንጂ የወንድም እንትናን የ prophet እንትናን አያሳያችሁ። የጌታ መንፈስ ሲመጣ ሁልጊዜ በደላችሁን ያሳያችኋል። ማረኝ እንደገና አንሳኝ እያላችሁ ህልውና ውስጥ ይከታችኋል። ነገር ግን እየራቃችሁ ስትመጡ እኔ አሁን church ማልሄደው ለምን መሰለህ ይላል። ወጋውለት። ድሮ በእኛ ጊዜ ያለው አምልኮ ይላል። እግሩን አጣምሮ እኮ ነው ሩቅ ሲያቆመው ነው። ስትጠጋ አባቴ የአበበንም የአየለንም አታይም። የምታየው ያዳነህን፣ የተሰቀለልህን፣ ያስመለጠህን እያያችሁ የምታመልኩበት፣ እያያችሁ የምታገለግሉበት፣ እያያችሁ የምትኖሩበት ያ አይን ዛሬ በኢየሱስም ይከፈት። ኢየሱስ ሆይ በሉስ፣ እያየውክ ላገለግል እፈልጋል። አንዳንድ ሰዎች ጫማቸው ሲቀየር አያለሁ። ጫማቸው ሲቀየር አያለሁ። ማሰሪያቸው ሁሉ ጠብቀው ሲታሰር አያለሁ። ሊወልቅ ያለ ጫማ፣ ሊጣል ያለ ጫማ፣ በቀኝ ያሉበት ሊጥሉ የደረሱበት ጸጋ እግዚአብሔር ዛሬ እንደገና በኃይል ያስታጥቃቸው። ኢየሱስ እንዲህ አለ፣ ከጥቂት ደቂቃ በኋላ ሁላችሁም ትታችሁኝ ትጠፋላችኋል። ከዛስ አባቴ ከኔ ጋር ይቀራልና ብቻዬን አልሆንም አለ። እግራቸውን already አጠበ። ይሁዳ አጣምሮ ሰጠ፣ ነግሬያቸዋለሁ። ጴጥሮስ ደግሞ በፍጹም ለዘላለምም እግሬን አታጥብም አለ። ለዘላለም አታጥብም እግሬን ብሎ ስል ኢየሱስም እንዲህ ከሆነ ከኔ ጋር ለዘላለም አትኖርም አለ። አለው ካንተ ጋር መኖር ነው የሚያስቀረው እግር አለመታጠብ አለ። ይሄ እግር ለወንጌል ሊሄድ ያለ ነው። ይሄ እግር የመሮጥ ምልክት ነው። ይሄ ጫማ ወንጌል ነው። ዛሬ በኢየሱስም የፍርሃት፣ የድንጋጤ፣ የስንፍና፣ ያለማወቅ እናንተ የቆየ አሮጌ ማንነት በኢየሱስ ደም ይታጠባል። አሜን ስትሉ በመንፈሳዊ ዓለም እጥበት ተፈጸመ። ኃጢአታችሁ ታጠበ፣ መርገማችሁ ታጠበ፣ ጨለማችሁ ተወሰደ፣ በሽታችሁ ተወሰደ። ይህን ካለ በኋላ እግራቸውን አጠበ። እራቱን ሲበሉ ግን እንደዚህ አላቸው፣ ዛሬ ከእናንተ ጋር የምበላው ይሄ እራት መጨረሻዬ ነው አለ። በጣም by the way ኢየሱስ በዛ በባርነት አምላክነት ትቶ በኖረበት ህይወት ያንን ህይወት በፍቅር ይወደዋል። ታውቃለህ አላቸው ወይ ከኔ ጋር? እኛ እኮ የቤት ኪራይ በጊዜ ለመክፈል ብር ስለማናገኝ አገልግሎት እኮ እናማርረዋለን። ጌታ ሆይ ጠርተኸኝ አንተ እያለህ እንላለን። አምላክ ሆኖ ባሪያ ሆኖ ከነሱ ጋር እየኖረ ያንን ህይወት ይወደዋል። ከመከራዬ በፊት ከእናንተ ጋር ይህንን እንጀራ የምበላበት ቀን ያምረኝ ነበራል፣ ይናፍቀኝ ነበራል። ታዲያ አላቸው፣ እንጀራውን አነሳና እንካችሁ፣ ይሄ ስለ አዲስ ኪዳን በደመ ስለሚመሰረተው አዲሱ ኪዳን ምልክት የሚሆን ስጋዬ ነው አላቸው። ጽዋውንም አንስቶ አመሰገንና እንካችኋል። ይሄ አለ በብሉይ ኪዳን ዘመን በማድረግና ባለማድረግ ተወስኖ የሚቀጥል ኪዳን መጽናት አቅቷቸው አባቶቻችሁ በምድረ በዳ ጠፍተዋል። ዕብራውያን 8:8 ላይ ሲናገር ከሕዝቤ ከእስራኤል ጋር አዲስ ቃል ኪዳን የሚገባበት ዘመን ይመጣል። እሱም ኪዳን ከአባቶቻቸው ጋር ከግብፅ ሳወጣቸው የገባሁት ኪዳን አይነት ኪዳን አይደለም። እነሱ በኪዳኔ አልጸኑም፣ እኔም ቸል አልኳቸው ይልና አሁን ግን የሚገባው ኪዳን አለ በልባቸው የተጻፈውን ሕጌን በድንጋይ ላይ የተጻፈውን ሕጌን በልባቸው ጽላት ላይ እጽፋለሁ። ለዘላለም የማይሻር ቃል ኪዳን። ዛሬ የደም ቃል ኪዳን ይታደሳል። እጃችሁን አንሱና የደም ቃል ኪዳን በሉት። አጨብጭቡ ለዚህ የደም ቃል ኪዳን።
አንዳንዱን አይስክሬም የጋበዘ የሰፈር ልጅ ኢየሱስ ክርስቶስ ደሙን ጋብዞ ካጸናበት ኪዳን ይወስደዋል። አንዳንዱን ጃኬት የገዛ የሰፈር ጎረምሳ ራሱን ካለበሰ ከኢየሱስ ክብር ይወስደዋል። ዛሬ ግን በዚህ የደም ኪዳን ሕይወታችን፣ ጸጋችን፣ መንፈሳችን፣ ነጊያችን ይታደሳል። Wow! እንኳን ለዚህ ቀን ደረሳችሁ። እንኳን ለዚህ ቀን እግዚአብሔር አበቃችሁ። Come on፣ ይሄ ስለ አዲስ ኪዳን የሚደረግ የገዛ ደሜ ነው ብለው ሞት የተገባው ማን ነው? እኔ ነኝ። እኔ ተገብቶኝ እኔ የሚገባኝን ሞት የሞተ ማን ነው? ኢየሱስ። ሞቱ የኔ ነበር። እኔ መሞት የሚገባኝን ዋናውን ሞት የሞተው ማን ነው? ለማን ብሎ? ለኔ ብሎ። እሱ ዋናውን ሞት ሲሞት አሁን እንደተናገራችሁ የሞተው ለኔ ብሎ ነው በሚል እምነት በውሃ ስንቀበር ከሱ ጋር ተቀብሬያለሁ ብለን እሱ ዋናውን ሞቶ እኛ ግን በሚመስል ሞት አላችሁ ወይ? ሞቱን በሚመስል ሞት፣ አይ የሱ ሞቱ ነው የኛ የሚመስል ነው። ተባበርንና የተሞተው የዋናው ሞት ባለቤት ደግሞ እኔ ሆንኩ። ሰይጣን አሁን መጥቶ ሊገላችሁ የማያሸንፍበት ምክንያት ምንድን ነው ሲባል ሞች ያሉት ያለሽ በድርቅና ሞች ያሉ እንዴት ሲባል ኢየሱስ የሞተው የኔን ነው። በደንብ አዳምጡኝ፣ ቁምልኝ ሙሌ። እኔ ማሞካቻ ገብቼ ጥብስ ብበላ፣ ማሞካቻ ገብቼ ጥብስ ብበላ፣ እሷ የማሞካቻ አስተናጋጅ ብትሆን፣ ማሞካቻ ገብቼ እኔ የበላሁትን የጥብስ ሂሳብ 500 ብር ሙሌ ቢከፍል፣ እሷ መታ አልከፈልክምና ሂሳብ ስጠኝ ማለት ትችላለች? ሁሉ ሰው ይናገር፣ ትችላለች ወይ? ከእጇ ቢሏን ወስዶ ቆርጦታል፣ ቀዶታል። ጳውሎስ እንደዚህ ይላል፣ እላያችን ላይ የተጻፈውን የዕዳን ጽሕፈት ይላል ማካቴ ቢሉን ወስዶ ቀዶታል። ወይኔ! አንድ ሰው ጮኾ ተከፍሏል በሉት፣ receipt ተቆርጧል በሉት፣ ቢሉም ተቀዷል። አንድ ሰው አሜን ስል ይሄ ክብር ያግኘው።
አሜን አሜን አሜን።
እባካችሁ እልልታችሁን ጭብጨባችሁ ለዚህ ጌታ። ሞቱን በሚመስል ሞት ከእሱ ጋር ከተባበረን ትንሣኤውን በሚመስል ትንሣኤ ደግሞ ከእሱ ጋር እንተባበራለን። ሰይጣን መጥቶ ገላሃለሁ ሲል አልፌዋለሁ ለማን ሆኑ። አንዳንድ ሰው ታውቃለህ፣ ራስ ምታት ይዞ እኮ ነው፣ ጠዋት አካባቢ ራስ ምታት ይዞ እሞት ይሁን እንደ ጌታ ሆይ ልሞት ነው እንደ የሚለው ሞትን ከሚፈራበት የህይወት level ስላልወጣ። አየህ፣ ሞቱን ከመፍራት ህይወት እግዚአብሔር ዛሬ ያውጣል። ለዚህ ነው ሮሜ ምዕራፍ 8 ላይ ጳውሎስ በክርስቶስ ኢየሱስ ያለ የህይወት መንፈስ ህግ ከኃጢአትና ከሞት ባርነትና የፍርሃት ህግ ነፃ። አየህ፣ ሞት የያዘው ህግ ህግ ነው። ምን ይላል? ኃጢአት ለሰራ ሞት ይገባዋል ይላል። ኢየሱስ የያዘው ደግሞ የአዲስ ኪዳን ህግ እንደዚህ ይላል። ምን ይላል? ኃጢአት ሰርታለችና ህይወት ይገባታል። ጽዋውንም አንስቶ አመሰገነ። አንስቶ አመሰገነ። ቀና ብላችሁ ስሙ። እንካችሁ፣ ይህ ስለ አዲስ ኪዳን ወይም ደግሞ በእኔ የመስቀል ላይ ሞት በሚፈሰው ደም ስለ እናንተ የሚፈስ ደሜ ነው። በዚህ ደም አዲስ የሆነ ኪዳን ይመሰረታል ብለው በእጁ የያዘው እነሱ ያዘጋጁትን ጽዋ፣ እጁ ላይ የያዘውን እነሱ ያዘጋጁትን ጽዋ በደሙ ምሳሌ ነው የያዘ። አሁን እናንተን በአፋችሁ የምናጠጣው ኢየሱስ ክርስቶስ ቀራንዮ ላይ ደም ሲያፈስ ኩባያ ይዘን የቀዳነው ደም አይደለም። ልክ እነሱ ያነ የእራቱን ጽዋ ደሜ ነው ብለው በጠጣችሁ ጊዜ ስለ እናንተ የፈሰሰውን ደም አስታውሱ። ደሙ ታሪክ አይሆንባችሁ። የፈሰሰው ደም የ2000 ዓመት ታሪክ ብቻ ሳይሆን ይህንን ጽዋ በተካፈላችሁ ቀን ሁሉ አሁን እንደፈሰሰ አድርጋችሁ አያችሁ። የአቤል ደም እና የነ ብሉይ ኪዳን ሰዎች የሚያፈሱት የኮርማ ደም ከአንድ ጊዜ በላይ ኃይል ስለሌለው በየዓመቱ ሌላ ይታረዳል። የኔ ኢየሱስ ግን አንድ ጊዜ ታርዶ ለዘላለም ቤዛነት ሊያስገኝ ነውር የሌለበት በግ ሆኖ ስለቀረበ ዛሬም ፋሲካችንን ስናከብር፣ ዛሬም ይህንን የመታሰቢያ ፕሮግራም ስናደርግ ደሙ ሕያው ነው።
አንድ ሰው ጮኻችሁ ደሙ ሕያው ነው በሉስ። ለዚህ ለከበረው ደም፣ ነውር ለሌለበት ደም፣ በደል ለሌለበት ደም፣ ዳግም የማይገዛ ደም፣ ዳግም ዕዳ የማይኖርበት ደም፣ ዳግም የምንፈጽመው ስርዓት ለሌለበት እልልታችሁ ይሰማ።
ይህንን በተካፈላችሁት ፕሮግራም ልባችሁ የተደሰተና የተባረካችሁ በሙሉ ይህንን የ YouTube channel subscribe በማድረግ ተከታታይ ፕሮግራሞቻችንን እንድትካፈሉ፣ እንዲሁም Christ Fellowship Church በሚል የፌስቡክ page ኣችን፣ TikTok ላይ የምትከታተሉ ሰዎች ደግሞ Apostle ዘላለም ሰለሞን or Christ Fellowship Church ብላችሁ search በማድረግ አገልግሎቶቻችንን እንድትካፈሉ፣ እንዲሁም duet subscribe፣ share በማድረግ ደግሞ አገልግሎታችን ወደ ተለያየ አካባቢ ተደራሽ እንዲሆን እንድታደርጉ ቤተክርስቲያን በእግዚአብሔር ርኅራኄ ትጠይቃለች። ከእናንተ ጋራ በዚህ ሚዲያ ደግሞ ወደ ቤታችሁ መተን እግዚአብሔርን ጸጋ እንድንካፈል ዩቲዩብንም ሆነ ፌስቡክ፣ ቲክቶክን እግዚአብሔር ሲሰጠን ይህ የኢየሱስ ክርስቶስን ወንጌል ወደ ዓለም ሁሉ የምናደርስበት እግዚአብሔር ያዘጋጀን የአገልግሎት በር እንደሆነ ቤተክርስቲያን አበክራ ታምናለች። በመሆኑም በዚህ በሶስቱም የሚዲያ አገልግሎቶቻችን የምትከታተሉ ሰዎች እንደ ኢየሱስ ክርስቶስ ቤተሰቦች እና እንደ ኢየሱስ ክርስቶስ በጎ ወታደሮች አብራችሁን የእግዚአብሔር መንግስት የወንጌል አገልጋዮች በመሆናችሁ የሚሰማንን ታላቅ ደስታ ልንገልጻችሁ እንወዳለን። በምክራችሁ፣ በጸሎታችሁና በገንዘባችሁ የቤተ ክርስቲያኒቱን አገልግሎት ባሳለፍናቸው 7 ዓመታት ስትደግፉን የኖራችሁ የተለያየ ዓለማት ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን የሰማይ አምላክ እግዚአብሔር ቤታችሁን፣ ልጆቻችሁን፣ የእጃችሁን ስራና የጉልበታችሁን ፍሬ ይባርክ። ከበጎ ነገር አንዳች እስከማይጎልባችሁ ድረስ እግዚአብሔር ይባርካችሁ። እጅግ እንወዳችኋለን። ከፊት ይልቅ የእግዚአብሔርን መንግስት እንድንሰብክ ጊዜው አሁን ስለሆነ እንደገና አብራችሁን ለመስራት እንድትነሱ በዚሁ አጋጣሚ ላነሳሳችሁ እወዳለሁ። ወዳችኋለሁ። ጸጋና ሰላም ይብዛላችሁ።